ዛሬ በጣም ጠቃሚ የሆነና የካሮት oil ዘይት አሰራር በጣም ጠቃሚ ነው ለጸጉር እድገት አሰራሩን ይዤላችሁ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ እንግዲህ ይዤላችሁ የመጣሁት carrot oil ነው ማለት ነው። እዚህ ጋር እንግዲህ መፈቅፈቂያ አዘጋጅቼ ካሮቴን እየፈቀፈቅኩ ነው ማለት ነው። እና ካሮትን እኔ መጀመሪያ ላይ በደቃቁ ፈቅፍቄው ውሃ ፈጠረብኝ ማለት ነው። በሶፍት እያደረግኩ ነበር እዚህ ጋር እንደምታዩት። ነገር ግን እናንተ ተለቅ ተለቅ ባለው መጠቀም ትችላላችሁ፣ መፈቅፈቅ ትችላላችሁ ማለት ነው። አንደኛ በዚህ በደቃቁ ስንፈቀፍቅ ውሃ ይተፋል ማለት ነው። እኔ ግን የመጀመሪያውን ትቼ ሁለተኛ እንደገና ፈቅፍቄ ማለት ነው። ያኛው ውሃ ስለሚተፋብኝ ውሃ ጥሩ ስላልሆነ ማለት ነው። ተለቅ ተለቅ ባለው እዚህ ጋር እንደምታዩት ማለት ነው ፈቀፈቁትና በረጃጅሙ ማለት ነው። ከዛ ቤታችሁ የምታገኙትን ማንኛውንም ነገር የምትጠቀሙትን ዘይት ወይም የጸጉር ቅባት ማለት ነው፣ ፈሳሽ ቅባት ማለት ነው፣ መጨመርትና ወይም መጠቀም ትችላላችሁ። እኔ እዚህ ጋር እንግዲህ የምጠቀመውን ቅባት ነው እንዳያችሁት የጨመርኩት ወይም የተጠቀምኩት ማለት ነው። እና እናንተም ባገኛችሁት እናንተ ብቻ የሚስማማችሁን ወይም በቤታችሁ በምታገኙት ፈሳሽ ቅባት በመጨመር እንግዲህ እዚች ጋር ትንጥዬ ድስት ጥጃለሁ ማለት ነው። እናንተ በፈለጋችሁት ነገር መስራት ትችላላችሁ። ከዛ ካሮቱን ካረኩት በኋላ የምፈልገውን የጸጉር ቅባት ጨመርኩ ማለት ነው። እዚህ ጋር ግን ቅባቱን ወይም ዘይቱን በጣም እንትን እንዳይልብን ለስለስ ባለ ማለት እኔ በጣም ቀንሼ ነው፣ stove ኡን power ኡን ቀንሼ ነው ማለት ነው። እዚህ ጋር ቀስ ብሎ ትክትክ እንዳደረግልኝ ማለት ነው። ምክንያቱም power ከጨመርንበት የካሮቱ እንትን ሳይንተከተክ ካሮቱ ማለት ነው ዘይቱ ነው ቶሎ እንትን የሚፈላብን ማለት ነው። ስለዚህ ቀስ ብሎ ከሆነ ግን አብሮ የካሮትም ንጥረ ነገር ወደ ዘይቱ ይሄዳል ማለት ነው። እና እዚህ ጋር ስላነሰኝ ትንሽ እየጨመርኩ ነው፣ የምጠቀመው ቅባት ነው ማለት ነው። ከዛ ቀስ ብዬ ለስለስ ባለ እንትን እሳቱን ከስር ለስለስ አድርጌ ማለት ነው እዚህ ጋር እያማሰልኩ ትገኛለሁ ማለት ነው። ከዛም በኋላ ከዛን ትክትክ እያለልኝ ነው ማለት ነው። እንደምታዩት ያው እሳቱን በጣም ስለቀነስኩት ቀስ እያለ ነው የሚንተከተከው ማለት ነው። አሁን እዚህ ጋር ስታዩት የካሮቱ ቀለም እየወረደ ነው ማለት ነው፣ ወደ ዘይቱ ማለት ነው፣ ቀለሙ ተቀይሯል ማለት ነው። እንደዚህ እያደረግኩኝ ቀስ ብዬ ለአንድ 30 ደቂቃ ያክል አንተከትከዋለሁ ማለት ነው። ቀስ ብዬ ማለት ነው። እሳቱን ግን እናንተ በጣም ቀንሳችሁ ማለት ነው። እኔ በጣም ቀንሼ ነው እዚህ ጋር እያንተከተኩት የምገኘው ማለት ነው። እና እንደዚህ እንደምታዩት አሁን በደቃቁ የፈቀፈቅኩት ማለት ነው። ይሄኔ ውሃ የተፋ ነበረ ወይም ውሃ ተፍቶብኛል ማለት ነው። ይሄኛው ግን በረጃጅሙ የፈቀፈቅኩት ማለት ነው። ምንም ነገር ውሃ የሚባል አይተፋም ማለት ነው። እና ቆንጆ ዘይት እያወጣልኝ ነው ማለት ነው። እዚህ ጋር እንግዲህ ለአንድ 30 ደቂቃ ያክል እጠብቀዋለሁ። ቀስ ይበለው ይንተከተክልኛል ማለት ነው። እና ለጸጉር እድገት አሁን ይሄንን ካቀዘቀዝን ከጨመቅኩት ካቀዘቀዝኩት በኋላ ቀስ ብለን ጸጉራችንን ውስጥ ውስጡን በደንብ እንቀባዋለን ማለት ነው። እና ካሮት ደግሞ ያው በጣም ብዙ ጥቅሞች ነው ያሉት፣ በጣም ብዙ ማለት ነው። ውስጣችን ጸጉራችንን በደንብ እንቀባውና ቢያንስ አንድ 30 ደቂቃ ወይ 40 ደቂቃ ካቆየን በኋላ እንታጠበዋለን ማለት ነው። ምናልባት ፍሪጅ ለሌላችሁ ሰዎች ቶሎ የመበላሸት እድል ሊኖረው ይችላል። ውጭ ላይ ከሆነ ምናልባት 4 ቀን 5 ቀን ከዛ በላይ ላይቀመጥ ይችላል። ነገር ግን እኔ አሁን በትንሿ ነው እየሰራ ያለሁት። ፍሪጅ ያላችሁ ግን ለሳምንትም ከዛም በላይም ሊቀመጥ ይችላል። ምክንያቱም ምንም አይሆንም ማለት ነው፣ አይበላሽም ማለት ነው። ፍሪጅ የሌላችሁ ግን እንደዚህ ውጭ የምታስቀምጡ ከሆነ ባታበዛት እንደዚህ እንደኔ በትንሿ፣ እኔ አሁን በሁለት ካሮት ነው የተጠቀምኩት ማለት ነው። በዚች በትንጧ አድርገን መጠቀም እንችላለን። እና እንደሚታወቀው ካሮት እንግዲህ በጣም ብዙ ጥቅም ነው ያለው ማለት ነው። ምክንያቱም ከካሮት ጭቃ ቅባት መስራት ይቻላል። የጭቃ ቅባቱም በጣም ቆንጆ ነው። Conditioner ኡም የካሮት conditioner በጣም ቆንጆ ነው ማለት ነው። እና ጸጉራችን ለማለስለስም ጸጉር ለማሳደግም በጭቃ ቅባትም ሆነ በፈሳሽ ስሩና ሞክሩት። በጭቃ ቅባት ደግሞ ሌላ ጊዜ እንግዲህ ይዤላችሁ እመጣለሁ ማለት ነው። እና በጣም ቆንጆ ነው ማለት ነው። ለጸጉር እድገት በተለይ ልስልስ ነው የሚያደርገው ማለት ነው። ለጸጉር እድገትም ደግሞ በጣም ተመራጭ እና ተወዳጅ ነው ማለት ነው። እና እኔ እንግዲህ አሁን እዚህ ጋር ቀስ እያልኩ ማለት ነው፣ ያው በትዕግስት እየጠበኩት ነው ማለት ነው። እና ቀስ ብዬ እያንተከተኩት ነው። ያው ማለት አሁን power ብጨምርበት በአንዴ ትክትክ ሊያደርገው ይችላል። ነገር ግን power ኡን ቀንስ አድርገን ልስልስ ባለችው ማለት ነው እና እያንተከተኩ እገኛለሁ። እንግዲህ ካንተከተኩ በኋላም ደግሞ በንጹህ ጨርቅ አጠለዋለሁ ማለት ነው። እና ሞክሩት፣ ትጠቀሙበታላችሁ። አንደኛ ብዙ ነገር ግብአት አይፈልግም ማለት ነው። አንድ ካሮት፣ ሁለት ካሮት ትጠቀም። ያው ለምሳሌ በሁለት ካሮት ነው የተጠቀምኩት እና ቅባትም ያው ቤት የነበረኝ ስለሆነ አንደኛ ብዙ ግብአት አይጠይቃችሁም ማለት ነው። በቀላሉ መሞከር ትችላላችሁ ማለት ነው። ምክንያቱም ካሮትም ያው ከቤት የማይጠፋ ነገር ነው። ቅባቱም ደግሞ ከቤት የማይጠፋ ነገር ስለሆነ ቀላል ነገር ነው። ብዙ ሶስት፣ አራት፣ አምስት አይነት፣ ስድስት አይነት ግብአት ስለማላስፈልገው ማለት ነው። በቀላሉ መስራትና መሞከር ትችላላችሁ። ለጸጉር በጣም ቆንጆ ነው። እንግዲህ እኔ ሞክሬው ተስማምቶኝ የጠቀመኝን ነው ወደ እናንተ ይዤ የመጣሁት ማለት ነው። ትጠቀሙበታላችሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እንግዲህ በደንብ ከተንተከተከልኝ በኋላ ትንሽ ጠበቅ ካረገውና በደንብ ሲንተከተክ ማለት ነው። ከዛ ንጹህ ጨርቄንና ማጥለዬን አዘጋጅቻለሁ ማለት ነው።
አስጠብቅብኝ።
እንግዲህ እዚህ ጋር ማጥለያን አዘጋጅቻለሁ። እንደምታዩት ይኸው ከለሩ ምናምን በጣም ነው የሚያምረው። ይሄ የሚበላ ምግብ ነገር ነው የሚመስለው ማለት ነው። እና እዚህ ጋር እንግዲህ ቀስ ብዬ አጠለዋለሁ ማለት ነው። ግን እኔ እናንተን ለማሳየት ብዬ ማለት ነው። ግን እስከሚቀዘቅዝ አልጠበቅኩትም ማለት ነው። ግን እንደዚህ ካደረግን በኋላ እስከሚቀዘቅዝ ድረስ ጠብቀ ነው ቀስ ብለን መጭመቅ እንችላለን ማለት ነው። እኔ ግን ያው እናንተን ለማሳየት ያክል ስለሆነ ትኩሱን ነው የጨመቅኩት ማለት ነው። እንግዲህ ስጨምቅም የምታዩት ይሆናል እና እኔ ያው ለማሳየት ስለፈለግኩኝ ትኩሱን ወዲያው እንደሰራሁ ወዲያው ነው የጨመቅኩት ማለት ነው። እስከሚቀዘቅዝ ምናምን ምናምን አልጠበቅኩትም ማለት ነው። እንግዲህ በዚች ዋና ዋናውን ጨምቀዋለሁ ማለት ነው። ሌላውን ግን ያው እናንተን ለማሳየት ያክል ትንሽ ከጨመቅኩት በኋላ ትኩስ ስለሆነና ለመጨመቅ ስለማይመች ማለት ነው አስቀምጨው ሲቀዘቅዝ ነው የጨመቅኩት ማለት ነው። ግን እናንተን ለማሳየት ያክል ግማሹን ጨምቄዋለሁ ማለት ነው። ምክንያቱም እንደዚህ ስንጨምቅ እጃችን ምናምን ስለሚያቃጥል ትኩሱን፣ እኔ ደግሞ ያው ለማሳየት ያክል ጨመቅኩትና ሌላውን አቀዝቅዤ ሲቀዘቅዝልኝ በደንብ ጨመቅኩት ማለት ነው። እና እንግዲህ እንደምታዩት እያያችሁት ነው። እዚህ ጋር በጣም ነው የሚያምረው ዘይቱ ማለት ነው። የኔ እንደውም ትንሽ አጠር ስላረኳት ወፍራም ነው ማለት ነው። ፈሳሽ ዘይት ራሱ ወይም ቅባት አይመስልም ማለት ነው። ትንሽ ወፈር ብሏል እና በጣም አሪፍ ነው ማለት ነው። ከለሩም እዚህ እንደምታዩት ነው። ይኸው እያሳየኋችሁ ነው ማለት ነው። እዚህ ጋር አሁን በጣም ቆንጆ ሆኖ ነው ይወጣልኝ ማለት ነው። እኔ ያው በደንብ አልጨመቅኩትም ወይ ሁሉንም አልጨመቅኩትም ማለት ነው። ምክንያቱም ትኩስ ስለሆነ ሲቀዘቅዝ እጨምቀዋለሁ ብዬ። እንግዲህ የተጨመቀው ቅባት ይህንን ይመስላል ማለት ነው። አሁን እዚህ ጋር ቅባት የማደርግባትን ሁሌም የሰራው ቅባት የማደርግባትን ማለት ነው። እዚህ ጋር አምጥቼ እቃዬን አዘጋጅቻለሁ። አሁን ትንሽ ቀዝቀዝ ስላለልኝ ወደምጠቀምባት እቃዬ እጨምረዋለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት ቆንጆ ዘይት ሆኖልኛል ማለት ነው። እዚህ ጋር አሁን ወደ ሚይዝባት ወይም ቅባት ወደማስቀምጥባት እቃ እየገለበጥኩት ነው ማለት ነው። ይሁን እዚህ ጋር እንደምታዩት ጨርሻለሁ። እንደዚህ እንደሚያምር አያችሁት። ትንሽ ወፈር ብሏል እንጂ በጣም ቆንጆ ነው ማለት ነው። እና ትጠቀሙበታላችሁ። ቪዲዮውን እስከ መጨረሻ ተከታተሉ። አሰራሩን በደንብ እዩት፣ ትጠቀሙበታላችሁ። ከሌላ ቪዲዮ ደግሞ በጭቃ ቅባት ወይም ሻምፖ፣ conditioner በእነሱ አሰራር ይዤላችሁ እመጣለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።